ይመስላል ውዶቼ። ካሜራ እያናደደኝ ነው። ይህ መጭቡስ ይባላል እንግዲህ እነዚህ በባህሪ ይህን ይመስላል። ያው ሁለት ሰዎች ናቸው ማለት እናትና ልጅ። ሌሎቹ ተሳፍረዋል፣ ልጆቿ የሉ፣ ሚስቶቻቸውን ይዘውልኝ ሄደዋል። ትምህርት እስከሚከፈት እንግዲህ ከልጆቻቸው ጋር አሁን ተሳፍረዋል እስከሚመጡ። አሁን አንድ ልጅና እናት ብቻ ናቸው። እንደዚህ አንድ ዶሮ ይህንንም አይጨርሱትም ሲጀምር እነሱ። አነሳዋለሁ ግማሹን ቆርጬ ወዲያ እንትኑ ዶሮውን ለመኪና ለማይጥበው ሰጠዋለሁ ምሳ። አሁን እዚህ ጋር አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አሁን እዚህ ጋር ድስት ጥጃለሁ። ትንሽ ጋር ሊበልና ዘይቱን ጨምራለሁ። ድስቱ ግሏል። ዘይቱን ጨምራለሁ። እንደዚህ ትንሿ ዘይት ሽንኩርቱን ጨምራለሁ። ሽንኩርቱ ትንሽ ጠበስ ይበልና ከዛ ነጭ ሽንኩርትና ዝንጅብል። ትንሽ እንደዚህ ጠበስ።
السلام عليكم ورحمة الله وبركاته። የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ዛሬ ደግሞ እስኪ አብረን ምሳ እንስራ። እዚህ ጋር አንድ ዶሮ አለ። ያው በሎሚና በጨው አጥቤ ጽድት ብሏል። እዚህ ጋር ቃሪያ አለኝ፣ ማለት فلفل رومي፣ فلفل بارد እነሱ የሚሉት ማለት ነው። ዘይት አለኝ፣ ነጭ ሽንኩርትና ዝንጅብል አለኝ፣ ሽንኩርት አለኝ፣ ቲማቲም እና ሁለት ደረቀ ሎሚ አለኝ። እዚህ ጋር ደግሞ እርድ አለኝ፣ ትንሽ ቁንዶ በርበሬ አለኝ፣ ከሙን አለኝ። ይሄ بهارات የነሱ አለ፣ ምንድን ነው የሚባለው? ዘር ካውሬ ነው የሚሉት። ሁለት ማጂ አለኝ። ዛሬ የሚሰራው መጥቦስ ነው። መጥቦስ دياي፣ እዚህ ቤት ሁሌም دياي ነው የሚበላው። እንግዲህ ያው ዶሮ ነው የሚበሉት ሁሌም ማለት ነው። ስጋ ሲበሉ ይሄ ምንድን ነው የሚባለው ነገር አለባት ሴትየቱ፣ ስጋ አትበላም። የኔ حساسية ምን allergic የምንለው ማለት ነው። እሱ አለባት፣ እሷ አትበላም። ስለዚህ ብዙ ስጋ አይሰራም። ያው አመት ባለ ሲሆን ጊዜ ብቻ ነው እንጂ ለኢድ ብቻ ነው ስጋ የሚበሉት እዚህ ቤት። እና ይሄንን ይመስላል ዛሬ እና አብረን እንስራ።
ደረሰ ምሳችን። እንግዲህ እናካፍላችሁ ነው። ካሜራ አላሳየኋችሁ። እዚህ ጋር كزبرة አለ። ወዲያው ስንጠብሰው ዶሮ እንዳይላጥ ጨምሮ كزبرة። እዚህ ጋር የፈላ ውሃ አለ።